ኢየሱስ ጌታ
ታገኛለሁ።
እጁ ረድቶኝ
ይኸው ቆሜያለሁ፣ ክንዱ ረድቶኝ ይኸው ቆሜያለሁ።
ክንዱ
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ረድቶ ያቆመን፣ ያገዘን፣ የሸሸገን፣ የሰወረን፣ ከጥፋት ከጠላት ወጥመድ ሁሉ ያዳነን የአምላካችን ስም ከዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔር በበጎነቱ፣ በቸርነቱ፣ በምሕረቱ፣ በርኅራኄው ይኸው አቅፎናል፣ ደግፎናል፣ ይዞናል። ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ብናመሰግን ያንስበታል እንጂ አይበዛበትም። ብናዘምለት ያንስበታል እንጂ አይበዛለትም። አምላካችን ታላቅ ነው። የሚረዳ አምላክ፣ የሚደግፍ አምላክ፣ ነገርን በጊዜው ውብ የሚያደርግ አምላክ፣ ጨለማን የሚያነጋ፣ የሚገፍ፣ ክፋትን፣ አመፅን ሁሉ የሚያስወግድልን ደግ አባት፣ ደግ አምላክ አለን። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ወገኖቼ በጌታ በኢየሱስ ስም ሰላም እላችኋለሁ። ሁላችሁንም በዚህ ቻናል የምትገቡትንም አሁን የገባችሁ ያላችሁ ሁላችሁንም እያያችሁ ያላችሁ የጌታ የኢየሱስ ክርስቶስ ሰላም በመንፈስ ቅዱስ ለእናንተ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። በደንብ እግዚአብሔር እየረዳን እንደሆነ እያየን ነው። በሕይወታችን በዙሪያችን ባለው ነገሮች ሁሉ እግዚአብሔር ጣልቃ እየገባልን ነው። ስሙ ይባረክ። ሃሌሉያ። ራማ ሼክራሎቬኔሜ። እንዲሁ በተራ የተጀመረ ታሪክ የለንም። እንዲሁ በቀልድ የተጀመረ ታሪክ የለንም። ታሪካችን የተጀመረው ከላይ ነው፣ ከእግዚአብሔር ዘንድ። ደግሞም ታሪካችን እንደገና በመስቀሉ ነው የተጀመረው። እንደገናም እየቀጠለ ያለው በእግዚአብሔር ልጅ በኢየሱስ ክርስቶስ ስራና እርዳታ ነው። እየረዳን እያስቀጠለን ያለ የአምላካችን ስም ከዘላለም እስከ ዘላለም የተባረከ ይሁን። ዛሬ ደግሞ ድንቅ ጊዜ እግዚአብሔር ይሰጠናል። በእውነት እግዚአብሔር ይናገረናል። ሁልጊዜ የሚናገረን አምላክ፣ ሁልጊዜ የሚመራን አምላክ፣ ሁልጊዜ የሚወደን አምላክ፣ ሁልጊዜ የሚራራልን አምላክ ዛሬም ከኛ ጋር አለ። ስሙ ይባረክ፣ ስሙ ይክበር። ሃሌሉያ። ራሴማ ክሮዲ ሌቬኒ ማሲያ ክሮጄኔ ሜራ ላቦዲያስ። አስቲ የጌታ ይባርክሽ። Jesus is Lord። አሜን። ሁልጊዜም ኢየሱስ ክርስቶስ ጌታ፣ የጌቶች ጌታ፣ የነገስታት ንጉሥ ከእኛ ጋር አለ። ይረዳናል፣ ያግዘናል። ሃሌሉያ። ሳይቀር እግዚአብሔር ሁሉም ነገራችንን ያውቃል። ሁሉም ነገራችንን ያያል፣ ይረዳናል። ስሙ ለዘላለም የተባረከ ይሁን። ፕራዲስ አማክሮዴኔ ሜራባጋሎሮቦስ ኤክራማሃዲያናሞሳይ። ሃሌሉያ። መንፈስ ቅዱስ ተባረክ። ተስፋ ለቆረጡት ኢየሱስ ተስፋቸው ነው። አቅም ላጡት ኢየሱስ አቅማቸው ነው። ነገሮች ለተወሳሰበብን እግዚአብሔር ነገሮቻችንን የሚያስተካክልልን አምላክ ነው። ደስታችን ነው፣ ሰላማችን ነው፣ ኃይላችን ነው፣ አቅማችን ነው፣ ጉልበታችን ነው። በሱ ዛሬ ሃሌሉያ ቅጥሩን እንዘላለን። ከፍ ያለውን ተራራ በሱ እናልፋለን። ሸለቆውን እንሻገራለን። ፕራዲጋ ሶትሬሜ ሃሎዲያ። ዛሬም ክንዱ ከኛ ጋር ነችና በክንዱ እንተማመናለን። ሃሌሉያ። እስቲ እግዚአብሔር እንዲያስተምረን እንጸልያለን። ሃሌሉያ። ራማቴ ሌቬኔ ማሃክሮባ ጄኔ ሜራ ላቦዲናባስ። ታሪኬ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ። አጋጣሚ አይደለም መወለድ ማደጌ። ሰይጣን ሲቀጠቀጥ ራሱ ስመታ፣ ባርነቴ ስሻር ሰንሰለት ስፈታ፣ ጠላት ሲመሽበት ለእኔ ግን ስነጋ፣ ይኸው በታሪኬ ተጀመረ እዚያጋ። ምስጋናዬ ምስጋናዬ ይኸው ለጌታዬ፣ ምስጋናዬ ምስጋናዬ ይኸው ለኢየሱሴ። ታሪኬን የጀመረው በቀራንዮ ነው፣ በመስቀሉ ግርጌ አጋጣሚ አይደለም መወለድ ማደጌ። ሰይጣን ሲቀጠቀጥ ራሱ ስመታ፣ ባርነቴ ስሻር ሰንሰለት ስፈታ፣ ጠላት ሲመሽበት ለኔ ግን ስነጋ፣ ይኸው በል ታሪኬ ተጀመረ ዛጋ። ምስጋናዬ ምስጋናዬ ይኸው በዜማዬ።
ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። በመስቀሉ ላይ በከፈለልን ዋጋ እኛ ወደ አብ መግባት ሆነልን። ዕዳችን ተከፈለ፣ ጨለማችን በራ፣ የሞት አዋጅ ተሻረ። ስለዚህም እኛ ከአብ ጋር እርቅ አደረግን። ክብር ሁሉ ለእግዚአብሔር ይሁን። ያስታረቀን ከአብ ጋር ሃሌሉያ ስፍራን የሰጠን የእግዚአብሔር ልጅ የኢየሱስ ስም ለዘላለም የተባረከ ይሁን። እናመሰግንሃለን እግዚአብሔር ሆይ፣ ስለረዳህን እናመሰግንሃለን። ስላገዝከን እናመሰግንሃለን። ከእኛ ጋር ስለሆንክ እናመሰግንሃለን። አባ ከፍ ከፍ እናደርግሃለን። አሁን በፊት ይቀርበናል እግዚአብሔር ሆይ፣ እኔም ደግሞ አፌን ከፍቼ ቃልህን አስተምር ዘንድ ይህን እንድትረዳኝ፣ አቅም እንድትሆነኝ፣ ኃይል እንድትሆነኝ፣ በምህረትህ እንድትደግፈኝ፣ በቸርነትህ እንድትይዘኝ አምላኬ ራሴን ላንተ አሳልፌ ሰጠሁት። አሁን ደግሞ ቃልህን ለመስማት እግዚአብሔር አምላክ ሆይ በዚህ ቻናል ላይ የመጡት እግዚአብሔር የተዘጋጁ ያሉ ይህን ቃል ለመቀበል የተዘጋጁ ሁሉ በጌታ በኢየሱስ ክርስቶስ ስም ይህ ቃል ለፈውስ እንዲሆንላቸው፣ ይህ ቃል እግዚአብሔር ሆይ ወደ ተለየ dimension ወደ ተለየ ክብር ውስጥ የሚገቡበት እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ይህ ቃል ሲመጣ የአጋንንት ጉልበት እንዲመታ፣ እኔ ቃልህን ስናገር እግዚአብሔር ሆይ በሽታ እግዚአብሔር ሆይ እንዲቀልጥ፣ ማንኛውም ጨለማ አሰራር እንዲወገድ፣ የሰዎች እንቆቅልሽ እንዲፈታ በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ኃይልህ በኢየሱስ ስም ዛሬ በድካማችን ይገለጥ። በምድራችን ላይ ያለ ጨለማ በቃሌ ጉልበት የተገፈፈ ይሁን። ሁሉም ነገራችንን ላንተ በኢየሱስ ስም አሳልፈን ሰጠን። ክብር ላንተ ይሁን። እናመሰግንሃለን በኢየሱስ ክርስቶስ ስም። ክብር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እንግዲህ ሰውን ሊረዳ ሲፈልግ መጀመሪያ ቃል ነው የሚሰጠው። ቃሉ እጅግ ለሰው ልጆች ወሳኝ ነው። ምክንያቱም እግዚአብሔር ዓለማትን ደግፎ የያዘው በቃሉ ነው። ዛሬ እግዚአብሔር የሚልክልን ቃል የሚሰራው ስራ አለ፣ የሚያከናውነው ነገር አለ። በዚህ እምነት ውስጥ ልንሆን ይገባል። ክብር ለአምላካችን ለእግዚአብሔር ይሁን። እስቲ የእግዚአብሔርን ቃል ከአንድ ስፍራ አነብና ከዛ በኋላ ከሁለት ክፍሎች አጠር አድርጌ የእግዚአብሔርን ቃል አካፍላችኋለሁ። መዝሙረ ዳዊት በቅንፍ 124 ላይ ቁጥር 1 ጀምሮ ላንብብ። እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይንና ምድርን በሰራ በእግዚአብሔር ስም ነው። ሃሌሉያ! ድንቅ የእግዚአብሔር ቃል የዳዊት የማዕረግ መዝሙር ይላል። እንግዲህ በዚህ ክፍል ላይ አንድ ሰው የዳነ ሰው እንዳለ ነው የምናገረው። ከብዙ አይነት ውጊያ፣ ከሰዎች፣ ከጎርፍ፣
ከብዙ አይነት ወጥመድ ውስጥ እግዚአብሔር ያዳነው ሰው የዘመረው መዝሙር ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ዳዊት ይህንን የማዕረግ መዝሙር ሲዘምር ወይም ሲጽፍ አንድ የተጠመደለት ወጥመድ እንደነበረ፣ በሰዎች የተቀነባበረበት ቅንብር እንደነበረ፣ እንደገናም ደግሞ በተፈጥሮ በጎርፍ በሚመስል ሕይወት የተመሰለ ነገር በሕይወቱ ላይ እንደተዘጋጀ፣ ነገር ግን እግዚአብሔር ከሁሉ ነገር እንዳስመለጠው፣ እግዚአብሔር ከሁሉ ነገር እንዳዳነው ይገልጣል። እዚህ ጋር እንዲህ ብዬ ልናገር ዛሬ ወጥመድ ተሰበረ፣ እኛም አመለጥ። ወጥመድ ተሰበረ፣ አንቺም አመለጥሽ። ወጥመድ ተሰበረ፣ ቤተሰባችን አመለጠ። ወጥመድ ተሰበረ። ሃሌሉያ! እግዚአብሔር በድንቅና በታምራት አስመለጠ። ሃሌሉያ! ስለዚህ እግዚአብሔር በዚህ ክፍል ላይ ሲናገር የምናያቸው ብዙ ነገሮች አሉ። ትልቁ የማምለጫው ትርጉም ወይም የማምለጫው ምክንያት ምንድን ነው ብለን ስናስብ እዚህ ጋር ነው ትልቅ ነገር የምንነጋገረው። ምንድን ነው ከዚህ ወጥመድ፣ ከዚህ ጎርፍ፣ ከዚህ ጥርስ ማለት ከሚናከስ፣ አጥንትን ከሚሰብር፣ ከሚውጥ ጥርስ ውስጥ የዚህ ሰው መዳን፣ ሃሌሉያ፣ የዚህ ሰው መዳን በማን ነው፣ በምንድን ነው ብለን ስናስብ የግድ አንድ አቅም ያስፈልገዋል። ይህ ሰው ይህን ሰው ያስመለጠ አንድ ኃይል አለ ማለት ነው። ክብር ለጌታ ለኢየሱስ ይሁን። ሶስት አይነት ነገሮችን እናያለን። ሶስት ገጸ ባህሪዎችን እዚህ ጋር እናያለን። አንደኛው ሰውየው ራሱ ነው። ሰውየው ራሱ ይሄ ዳዊት የሚባለው እዚህ አለ። እንደገና ደግሞ ምን አለ? ጠላት አለ። በጠላትነት የተፈረጀ፣ በሰው የሚሰራ፣ ማለት እንደ ሰው የተገለጠ፣ ይሄ ሰው የሚጠግን፣ የሚያድን ወይም የሚረዳ ሳይሆን የሚናከስ፣ የሚገድል፣ የሚውጥ፣ ጥርስ ያለው የሚነክስ፣ በክፋት የሚገለጥ እንዳለ ይናገራል። እንደገና ደግሞ ይህንን ሁሉ ነገር ተቋቁሞ ይህ ሰው እንዲያልፍና እንዲድን ያደረገው እግዚአብሔር እንዳለ ይናገራል። ሶስት ነገሮች ነው። ሰውየው አለ የሚድነው፣ ደግሞም ሊገለው ሊያጠፋው የተዘጋጀ ገጸ ባህሪ አለ። እንደገና ደግሞ የሚያስመልጠው ገጸ ባህሪ አለ። ግን ከመጀመሪያ ላይ ሲናገር ምንድን ነው ትልቁ ርዕስ ያደርገው? እግዚአብሔር ከኛ ጋር ባይሆን ኖሮ ነው የሚለው። ሃሌሉያ። ዛሬም ልነግራችሁ ፈልጋለሁ። ትልቁ የመዳናችን ምስጢር፣ ከሲኦል የመዳናችን ምስጢር፣ ከአጥፊው እጅ የመውጣታችን ምስጢር የእግዚአብሔር እርዳታና የእግዚአብሔር ከኛ ጋር አብሮ መኖር ነው። ሁልጊዜ ልናስተውለው ይገባል። እዚህ ጋር መድረሳችን ከተወለድንበት ጀምሮ እስካደግንበት እስከዚህ ዕድሜ እስከደረስንበት ድረስ ሁሉ ጠላት ይፈልገናል። የእኛን መኖር አይፈልግም። የእኛን መሳካት አይፈልግም። የእኛን መልካም ነገር አይፈልግም። ሁልጊዜ ምን ያደርጋል? ያሳድዳል። ነገር ግን እግዚአብሔር ሃሌሉያ ከኛ ጋር ስለሆነ ከነዚህ ሁሉ ወጥመዶች እግዚአብሔር ምን ያደርገናል? ያድነናል። ሃሌሉያ ስሙ የተባረከ ይሁን። የመዳናችንና የመቆማችን ምስጢሩ ምንድን ነው? የእግዚአብሔር ከኛ ጋር መሆን፣ የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና ከኛ ጋር መሆን፣ የእግዚአብሔር የማዳኑ ኃይል ከኛ ጋር መሆን። ክብር ለጌታ ለኢየሱስ። ዛሬ ለዚህ ለማዕረግ ምስጋና አብቅቶናል። ይህን ሰው ለዚህ ይህንን የማዕረግ መዝሙር እንዲጽፍ ያደረገው ምንድን ነው? የእግዚአብሔር አብሮነት፣ የእግዚአብሔር የማዳኑ ምስጢር። ሃሌሉያ። እግዚአብሔር አለ ከኔ ጋር ባይሆን ኖሮ ወይም እግዚአብሔር ከኛ ጋር ባይሆን ኖሮ እስራኤል በሙሉ እንዲህ ይበል፣ እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን፣ ደግሞ እግዚአብሔር ከኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን ላይ በነደደ ጊዜ፣ ያን ጊዜ ሕያዋን ሳለን ከነነፍስ ማለት ነው፣ ሳንሞት ማለት ነው። ነፍስ ከስጋ ሳትወጣ ምን ባረጉን ነበር? በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር ይላል። ቀጥሎ ኢየሱስ ጌታ ነው። ዛሬም በጣም የምስራች እነግራችኋለሁ። አትዋጡ። ለምን? እግዚአብሔር ስላለ። የሚውጥ አለ፣ የተዘጋጀ አለ፣ ሊበላ ሊሰባብር የተዘጋጀ የጠላት አሰራር አለ፣ የጠላት ሴራ አለ፣ የሰዎች ሴራ አለ፣ የክፋት ሴራ አለ። ነገር ግን አንድና አንድ ነገር አለ ደግሞ፣ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ስለሆነ ይሄ የሰዎች ወጥመድ ምን ይሆናል? ይሰበራል። ሰዎች ያዘጋጁት ወጥመድ፣ ሰዎች ያዘጋጁት ሴራ፣ ሰዎች ያዘጋጁት አመፅና ክፋት ምን ይሆናል? ይፈርሳል። ለምን? እግዚአብሔር አለ አለ እግዚአብሔር። ብራጆሎ ሬሲማ ኮትረቬጀነማያ እዚህ ጋር ብሎ እግዚአብሔር ከኔ ጋር ነው። አሜን። ጻፉ። እግዚአብሔር ከኔ ጋር ስለሆነ፣ እግዚአብሔር ከኔ ጋር ስለሆነ ጥርሳቸው ውስጥ መግባት አልችልም። እግዚአብሔር ከኔ ጋር ስለሆነ ሃሌሉያ ሊውጡኝ አይችሉም። እግዚአብሔር ከኔ ጋር ስለሆነ ከእጃቸው ያስመልጠኛል። እግዚአብሔር ከኔ ጋር ስለሆነ የተጠመደ ወጥመድ ሁሉ ይሰበራል እንጂ እኔን አያገኘኝም። ራዳሲያ ቶረሜክራል ዲቬኒያሎስ ሃሌሉያ። ሁልጊዜ ልንደነቅ ይገባል ወገኖች። እግዚአብሔር ከኛ ጋር መኖሩ፣ እግዚአብሔር ከኛ ጋር መኖሩ ምንድን ነው በህይወታችን እያደረገው ብለን ስናስብ፣ ክብር ለጌታ ለኢየሱስ ይሁን። በክፋት የተሞሉ፣ በአመፅ የተሞሉ ሰዎች እኛን እንዳይውጡ፣ እንዳይሰብሩን፣ ነገሮቻችንን እንዳያበላሹ እግዚአብሔር ምን ያደርጋል? ይከለክላል። ከልካይ አለ። ስሙ የተባረከ ይሁን። እንዴት ነው የሰው ጠላት አለን እንዴ ብለህ፣ በደንብ አለን። የሰው ጠላት አለን። በክፋት የተሞሉ ሰዎች አሉ። እዚህ ጋር የምናገረው እንደ ቃሉ ነው። ሰዎች በእኛ ላይ በተነሱ ጊዜ ነው የምለው። ሰዎች ማለት እንስሳ አይደለም። ሰዎች ማለት እባብ አይደለም። ሰዎች ማለት አጋንንት አይደለም። ሰዎች ማለት ሰዎች ናቸው። ሰዎች በእኛ ላይ ይነሳሉ። አዎ ይነሳሉ። ኢየሱስን የሰቀለው አጋንንት ሳይሆን ሰው ነው የሰቀለው። ሰው ነው የሰቀለው። በመስቀል ላይ የሰቀሉት ካህናት ናቸው። ካህናት ናቸው የሰቀሉት እንጂ አጋንንት ወይ ሉሲፈር ወርዶ ኢየሱስን አልሰቀለውም። ምናልባት እነዚህ ሰዎች በመንፈስ፣ በሰይጣን መንፈስ ሊሞሉ ይችላሉ። እሱ አያገባንም። ነገር ግን አንድ ነገር በደንብ ሊነግራችሁ የሚፈልገው የሰዎች ጠላት አለን። አዎ የሰዎች ጠላት አለን። እነዚህ ሰዎች ቀላሎች አይደሉም። እንደውም እኔ ከአጋንንት ይልቅ የሚፈራው የሰው ጠላት ነው። እግዚአብሔር ከሰው ጠላት ይጠብቃችሁ። ከወገን ጠላት እግዚአብሔር ይጠብቃችሁ። አብሮ እያለ ለእናንተ ክፋትን ከሚያስብ ሰው እግዚአብሔር ይጠብቃችሁ። አብሯችሁ እያለ ለእናንተ ወጥመድን ከሚያዘጋጅ ሰው እግዚአብሔር ይጠብቃችሁ። እስራኤልን እዚህ ጋር የተተናኮለ ያለው ሰዎችም ናቸው። ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን ላይ በነደደ ጊዜ ቀላሎች አይደሉም። ተቆጥተው ነው በእስራኤል ላይ የመጡት። ተቆጥተው ነው በዳዊት ላይ የመጡት። ተቆጥተው ነው በመርዶክዮስ ላይ የመጣው ሃማ። ተቆጥተው ነው ኢየሱስ ላይ የመጡት በዛ ምሽት። ተቆጥተው ነው ጴጥሮስ ላይ የመጡት። ተቆጥተው ነው ሰዎች ማክራባ ኢየሱስን ሰበክ ብለው ጳውሎስን የገረፉት። ነገር ግን ሃሌሉያ የእግዚአብሔር አብሮነት ከኛ ጋር ሲሆን ይሄ የሰዎች ቁጣ በእግዚአብሔር ልጅ በኢየሱስ ክርስቶስም ጸጥ ይላል። አላውቅም፣ በጌታ በኢየሱስ ክርስቶስም በእናንተ ላይ የወጣውን የሰዎችን ቁጣ በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ ከለክለዋለሁ። የተከለከለ ይሁን። ሊነክስ ሊያጠፋ ማክራላቦ ሕያው እያለ ሊውጠን የተዘጋጀ የሰዎችን ክፋት በኢየሱስ ክርስቶስም ዛሬ ጸጥ እናደርጋለን።
በኢየሱስ ስም ጸጥ ይበል አሁን። በኢየሱስ ስም ጸጥ ይበል አሁን። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር የተባረከ። አላውቅም፣ በዚህ ሳምንት ከሰዎች ክፉ ወጥመድ የምትድኑ ሰዎች አላችሁ። ከሰዎች ክፉ ክስ የምትድኑ ሰዎች አላችሁ። ከሰዎች ክፉ መዋጥ፣ ከሰዎች ክፉ ስብራት የምትድኑ ሰዎች አላችሁ። በጌታ በኢየሱስ ክርስቶስ ስም ዛሬ ከእንደዚህ አይነት ቁጣ በኢየሱስ ክርስቶስ ስም አስመለጥኳችሁ። ሃሌሉያ። መንፈስ ቅዱስ የተባረከ ይሁን። አንድ ነገር ልነግራችሁ ፈልጋለሁ። እስቲ የእግዚአብሔርን ቃል መጽሐፈ አስቴር ምዕራፍ 9 ላይ ቁጥር 1 ላይ እናያለን። እንደዚህ ይላል። አዳር በሚባልበት በ12ኛውም ወር ከወሩም በ13ኛው ቀን የንጉሡ ትእዛዝ አዋጅ ሊፈጸምበት በነበረው ቀን፣ አይሁድ በጠላቶቻቸው ላይ ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። ሃሌሉያ። አይሁድ አሉ፣ የኪዳን ሕዝብ አለ። ነገር ግን ደግሞ ምን አለው? ጠላት አለው። ሕዝብ ነው፣ የእግዚአብሔር ሕዝብ ነው። ይህ የእግዚአብሔር ሕዝብ ደግሞ ምን አለው? ጠላት አለው። ጠላቶቻቸው ሊሰለጥኑባቸው ቀን ቆጥሮ፣ ሰዓት ቆጥሮ፣ ጊዜን አመቻችተው፣ ነገሮችን ሁሉ አዘገጃጅተው እያሉ እግዚአብሔር ጣልቃ ገባ። ቅድም አንድ ነገር ብያቸዋለሁ። ሶስት ገጸ ባህሪዎችን ነግራቸዋለሁ። ክብር ለጌታ ለኢየሱስ ይሁን። ይሄ ምንድን ነው? የኪዳን ህዝብ አለ፣ የእስራኤል ህዝብ አለ። እንደገና ጠላቶች አሉ፣ የሚነክሱ፣ የሚያቆስሉ፣ የሚውጡ አሉ። ሶስተኛ ማን አለ? እግዚአብሔር አለ። ሶስት ነገሮችን በደንብ አያ እዚህ ጋር ስታዩ እንደዚህ ነው። እነ መርዶክዮስ አሉ፣ የኪዳን ህዝብ አይሁዶች አሉ። እንደገና ሃማ አለ፣ ጠላት ማለት ነው። እንደገና ማን አለ? እግዚአብሔር አለ፣ ነገርን የሚገለብጥ፣ የታቀደውን፣ የታወጀውን፣ የተቆረጠውን፣ ማተም የተደረገበትን ይሄንን ሁሉ መገልበጥ የሚችል አምላክ ከነ መርዶክዮስ ጋር ነበረ። ክብር ለጌታ ለኢየሱስ ይሁን። እንደዚህ በሉ እስቲ፣ እግዚአብሔር ከኔ ጋር አለ። እግዚአብሔር ከኔ ጋር አለ። ዛሬም ነግራችኋለሁ፣ በማንኛውም ሁኔታ ውስጥ ብትኖሩ የእግዚአብሔርን አብሮነት አስቡ። አንድ ነገር ነው እነ መርዶክዮስ ያሰቡት፣ እነ አስቴር ያሰቡት፣ እግዚአብሔር የኪዳን አምላክ፣ የአይሁድ አምላክ፣ የእስራኤል አምላክ ከነሱ ጋር እንዳለ ተገነዘቡ፣ አወቁና ምን አደረጉ? ወደ እሱ መጮህ ጀመሩ። 3 ቀንና 3 ሌሊት በእግዚአብሔር ፊት መጸለይን ፈለጉ። ሃሌሉያ! እግዚአብሔር ምን አደረገ? ሰማቸው። ማቴካ ለምንድን ነው የጸለዩት? ለምንድን ነው ብላችሁ ስታስቡ እነዚህ ሰዎች ሃማና ግብረ አበሮቹ ሊውጧቸው ተዘጋጅተዋሉ፣ ሊሰቅሏቸው ተዘጋጅተዋሉ። ክራማሲ ካትሮባጄናማይ ነገሮቻቸውን ለማበላሸት ተዘጋጅተዋሉ። ነገር ግን ሃሌሉያ የተበላሸውን ማስተካከል የሚችል፣ የተቆረጠውን መቀጠል የሚችል፣ የሞተውን ማስነሳት የሚችል፣ ሃሌሉያ የጠላትን አዋጅ መገልበጥ የሚችል እግዚአብሔር እንዳለ አወቁ። ዛሬ አንድ ነገር ልነግራችሁ ፈልጋለሁ። በጌታ በኢየሱስ ክርስቶስም እናንተ ጋር ያለው እግዚአብሔር ነገርን መገልበጥ ይችላል። ወጥመድን መስበር ይችላል። ከኔ ጋር ያለው እግዚአብሔር ወጥመድን ይሰብራል። ከኔ ጋር ያለው እግዚአብሔር ማሳከላራባ የጠላትን ቀንበር ይሰብራል፣ ያስመልጣል። እነሱ በእግዚአብሔር ፊት በሆኑ ጊዜ እግዚአብሔር በሌሊት ለንጉሱ አርጤክስስ ተገለጠለት። በዛች ሌሊት ነገር ተገለበጠ። በዛች ሌሊት ነገር ተቀየረ። አላውቅም፣ በኢየሱስ ክርስቶስም በዚህ ሌሊት ነገር ይቀየራል። በዚህ ምሽት እግዚአብሔር ነገሮቻችሁን ይቀይራል። የጠላትን አዋጅ እግዚአብሔር ይገለብጣል። የጠላትን አሰራር እግዚአብሔር ያፈርሳል። የጠላትን እቅድ እግዚአብሔር ማክራቼ ላፎኔማያ ከነ እቅዱ፣ ከነ ስራው፣ ከነ ሴራው፣ ከነ አመፃው እግዚአብሔር ነገርን ይገለብጣል፣ ያስመልጣል። የኪዳንን እንዴት ነው? ስለ ኪዳን አንዳንድ ነገር ልናገር። እስራኤል የኪዳን ሕዝብ ነው። እግዚአብሔር በኪዳን ስሙን የቀየረለት፣ እግዚአብሔር በኪዳን የያዘው ሕዝብ ነው። ኪዳን ቀላል አይደለም። ዛሬ ለእኛ ለአዲስ ኪዳን አማኞች ደግሞ አንድ ነገር የምናገረው ነገር አለ። ኪዳን አለ። ይህም ኪዳን ምን እንደሆነ ታውቃላችሁ? ክብር ለኢየሱስ ይሁን። ይሄ ኪዳን ምንድን ነው? ከማይጠፋው ዘር ነው የተወለድነው። It's one of covenant፣ ከማይጠፋ ዘር።
የሆነ ነገር ተነስቶ የማያጠፋው ትውልድ ነን። እንደገና አንድ ነገር ልነግራችሁ እፈልጋለሁ። በመንፈስ ቅዱስ ምን አድርገናል? ታትመናል። Holy Spirit በእኛ ላይ አለ፣ በውስጣችን አለ። ይህ የእግዚአብሔር መንፈስ የኪዳን መንፈስ በእኛ ውስጥ አለ። ሃሌሉያ! የመንፈስን መያዣ ተቀብለናል። የመንግስተ ሰማያትን የመግቢያ ቁልፍ በመንፈስ ቅዱስ ታትመናል። ስለዚህ እኛ ላይ ማንኛውም አይነት የጠላት አሰራር ሊሰራ አይችልም። እግዚአብሔር ምን ያደርጋል? እኛ ጋር ሲደርስ ያከሽፈዋል። ሃሌሉያ! እኛ ጋር ሲደርስ ሃሌሉያ collapse ያደርጋል ጠላት፣ ይፈርሳል ስራው። ፕራዲጋሶ ማሃሪያባዲያ አንቺ ጋር ሲደርስ ይከሽፋል እቅዱ። አንተ ጋር ሲደርስ ይከሽፋል። ሃሌሉያ! ልክ ሃማ በኪዳን ህዝብ ላይ ተነስቶ ያን ያህል ስራ፣ ያን ያህል ቁጣ፣ ያን ያህል አመፃ፣ ያን ያህል ክፋት ደርድሮ መስቀል አዘጋጅቶ በቤቱ መስቀል አዘጋጅቶ ሊሰቅለው፣ ሊያርደው፣ ሊያጠፋው፣ ነገሩን ሁሉ ሊያበላሽ፣ አይሁድን ከምድረ ገጽ ላይ ሊደመስስ ባለበት ሌሊት እግዚአብሔር ሃሌሉያ ከማደሪያው ነቃ። እግዚአብሔር ከማደሪያው ተነሳ። ይሄ ህዝብ አይጠፋም አለ። አሜን። ይሄ ህዝብ አይደመሰስም አለ። ይሄ ህዝብ ሃሌሉያ በከንቱ አይሞትም አለ። ይሄን ህዝብ ሕያው ሳለ አትውጣውም አለ። ይሄን ህዝብ ማክራጄለቬኔማ በዚህ ህዝብ ላይ ስራህን አትሰራ፣ ሟርትህን አታደርግም፣ ድግምትህን አታደርግም። በዚህ ህዝብ ላይ እኔ አለው አለ። ዛሬም ነግራችኋለሁ፣ እግዚአብሔር በእናንተ ላይ አለ። ስለዚህ ሟርት በእናንተ ላይ አይሰራም፣ ድግምት አይሰራም። ብራዴጋ የሃማ ምክር አይሰራም። የሰዎች ጥርስ ቢንገጫገጭ ቢንቀጫቀጭ ቢጮህ፣ ሃሌሉያ እግዚአብሔር ከጥርሳቸው ንክሻ ያድንሻል። እግዚአብሔር ከጥርሳቸው ንክሻ ያድንሃል። አዳኝ ነው የተቀበልነው። ሕያው ነው። ሕያው ያረገን አምላክ ፕራሴካ ትሮማ ማማያ እኛ ሃሌሉያ ከማይጠፋ ዘር የተወለድን የኪዳን ህዝብ ነን። በክርስቶስ ኢየሱስ ኪዳን የተገባልን ሃሌሉያ የሞትና መውጊያው የተሰበረልን የሞትን ኃይል የሞትን ጣር አጥፍቶ እግዚአብሔር ከሙታን መካከል ያነሳን ሃሌሉያ ከኃጢአት ያነሳን ከአመፅ ያነሳን ሃሌሉያ በኪዳን የምንኖር ለኪዳን የምንጠበቅ ሃሌሉያ የክብር ህዝብ ነን። ዛሬ እነግራችኋለሁ። በረም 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 ለሰይጣን ሊሰማ ይገባል እንዲህ አይነት ስብከቶችን። ጌታ የተባረከ ይሁን። እንደዚህ በሉ፣ ከማይጠፋ ዘር ተወልጃለሁ በሉና ጻፉ። እንዲሁ በከንቱ የምጠፋ ሰው አይደለሁም። እንዲሁ በከንቱ የምሰቀል ሰው አይደለሁም። እንዲሁ በከንቱ የምታሰር ሰው አይደለሁም። እንዲሁ በከንቱ ሰይጣን ራሻ ካትሮቬጄሌቬኔማ በእኔ ህይወት ላይ ምንም ነገር ሊሰራ አይችልም። በህይወቴ ላይ ሃሌሉያ ሁሉን ነገር ማድረግ የሚችል ሁሉ በሁሉ የሆነው እግዚአብሔር ብቻ ነው። ስለዚህ እነዚህ ነገሮች ሁሉ ተዘጋጅቶ እያለ እግዚአብሔር ከማደሪያው ላይ ነቃ፣ ከማደሪያው ላይ ተነሳና በዛ ሌሊት ነገሩ ተገለበጠ። ይሙት የተባለው በህይወት፣ ይሰቀል የተባለው በህይወት፣ ሊስቀል ያለው በመስቀል። እግዚአብሔር ዛሬ እነግራችኋለሁ ነገሩን ገልብጦታል። አላውቅም፣ እግዚአብሔር እንደዚህ ይላችኋል። አሜን። ነገር ተገልብጧል። በዓለም ይህንን መልእክት international አድርጉት፣ ዓለም አቀፋዊ አድርጉት። ነገሩ ተገልብጧል። ነገር ተገልብጧል። ሃሌሉያ። እነ ሃማ ቤት የነበረው ድግስ የነበረው ግብዣ ሃሌሉያ ያንን ሁሉ ነገር አደርጋለሁ ብሎ ያዘጋጀው ግብዣ ከንቱ ሆነ። እስቲ የሃማ ግብዣ ከንቱ ሆኗል በሉ። የሃማን ግብዣ ማንም አይበላው። ኢየሱስ ክርስቶስ ጌታ ነው። አላቅም፣ እግዚአብሔር እንደዚህ ይናገራል። በጌታ በኢየሱስም ጠላት ያዘጋጀው ግብዣ በጌታ በኢየሱስ ክርስቶስም ዛሬ ተገልብጧል። ከንቱ ሆኗል። አመፃው ከንቱ ሆኗል። ግብዣ አድርጎ ደማችንን ሊጠጣ የወጣ መንፈስ ዛሬ ተመታ። ግብዣ አድርጎ እኛን መስዋዕት ሊያደርግ የወጣ መንፈስ ዛሬ ተመታ። የኪዳንን ሕዝብ መስዋዕት ሊያደርግ የተዘጋጀውን ዘንዶ እግዚአብሔር አናቱን ቀጠቀጠው። ሃሌሉያ! ኃይሉ ተመታ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ነገሩን ገለበጠው። ሃማ ሃሌሉያ በተራው ሊሰቅል በነበረበት በዛ መስቀል ላይ ሃማ ተሰቀለ።
ጠላት ሊሰቅልሽ ያዘጋጀው መስቀል ለራሱ ሆኖለታል። እዛው ራሱ ተሰቀለ፣ እዛው ተሰቀለ። መርዶክዮስና የአይሁድ ሕዝብ ግን ሃሌሉያ ሃሌሉያ፣ በሚረዳቸው በሚያግዛቸው ታሪክን በሚለውጥ እግዚአብሔር ነገራቸው ተቀይሮ፣ ነገራቸው ተቀይሮ ለምስጋና ወጡ። አሜን። ታች ዝቅ ብለን ስናይ አንድ ቃል አለ እዛው 9 ላይ። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ ሃሌሉያ ሃሌሉያ። እስኪ 16 ላይ ላንብበው። አዳር 17 ላይ አዳር በሚባልበትም ወር በ13ኛውም ቀን ይህ ተደረገ። በ14ኛውም ቀን አረፉ፣ የግብዣና የደስታም ቀን አደረጉ። ነገሩ shift አረገ፣ shift አረገ። ኢየሱስ ጌታ ነው። ሃማ ግብዣ አዘጋጅቶ ነበር፣ ንጉሱን ጠርቶ ነበር። የሚገርም ነገር ነው። ታላቅ ደስታ ሊያደርግ ነበር። ነገሩ ግን ወደ አይሁድ shift አረገ። ግብዣው አንቺ ቤት እንጂ ጠላትሽ ቤት አይሆንም። በኢየሱስ ስም ክፉ ደስ አይለውም። እግዚአብሔር ለጠላት ደስታ አሳልፎ አይሰጠንም። ለጠላቴ የሐዘን ለእኔ ግን የደስታ ቀን፣ ለአንቺ የደስታ ቀን፣ ለጠላትሽ የሐዘን ቀን፣ ለጠላትሽ በወጥመድ ውስጥ መያዝ፣ ለአንቺ ግን ከወጥመድ መውጣት ማምለጥ በጌታ በኢየሱስ ስም ሆነላችሁ። ለዚህ የሚገርም ነገር ነው። ይሄ ደስታ፣ ይሄ እረፍት፣ ይሄ ሰላም የአይሁድ ነበረ። ነገር ግን ሃማና ግብረ አበሮቹ ነጥቀዋቸው ነበር፣ ይዘውባቸው ነበር። ነገር ግን እግዚአብሔር መጣና ምን አደረገ? ይህን ደስታ፣ ይህንን ምስጋና ማክላራባ ጄኔሜራራላ ይህንን እረፍት ከጠላት እጅ ነጠቀ። ዛሬ በጌታ በኢየሱስ ክርስቶስ ያንቺን እረፍት የያዘውን እግዚአብሔር ዛሬ ቀምቶ ላንቺ ይሰጥሻል። ያንተን እረፍት የያዘውን እግዚአብሔር እረፍቴን ቀምቶ ላንተ መልሶ ይሰጣል። ለካ ይሄ እረፍት፣ ይሄ ደስታ፣ ይሄ ምስጋና፣ ይሄ የስጦታ ጊዜ፣ እርስ በርሳቸው ስጦታ የሚሰጣጡበት ጊዜ፣ ይሄ ከእግዚአብሔር የታቀደላቸው ነበር። ነገር ግን ጠላት ዘርፏቸው ነበር። እግዚአብሔር ነገሩን ገለበጠና ቀምቶ መልሶ ሰጣቸው። ዛሬ ነግራችኋለሁ፣ በጠላት የተያዘባችሁ ነገር በኢየሱስ ስም ዛሬ ይመለሳል። በረከታችሁ ይመለሳል። ሰላማችሁ ይመለሳል። ረፍታችሁ ይመለሳል። አይላቮትሲ ማሃትሮፌዲያ በኢየሱስ ስም የቤታችሁ ሰላም ጠላት የቀማው፣ ሰዎች የቀሙት፣ ጠማማ ሰዎች፣ አመፀኛ ሰዎች ራባ በተንኮል የወሰዱባችሁ ደስታችሁ፣ ሰላማችሁ፣ እረፍታችሁ፣ ፍቅራችሁ በጌታ በኢየሱስ ክርስቶስ ስም ዛሬ ተነጥቆ ተመለሰላችሁ፣ ተመለሰላችሁ። እግዚአብሔር አስመለሰ። እግዚአብሔር አስመለሰ። እረፍታችሁ ተመለሰ። በኢየሱስ ስም ተመለሰ። ማክራጀለቬኔ ማሮሴ ካሎራ ባባ። በደንብ በጣም የሚገርም ነገር ነው። የእግዚአብሔር መልእክት በደንብ ልትቀበሉት ይገባል። እግዚአብሔር ታላቅ ነገር እያደረገ ነው። አሁን በዚህ ሰዓት እግዚአብሔር ትልቅ ነገር እያደረገ ነው። ለዚህ ነው ዳዊት ሲናገር እንደዚህ አለ፣ የአባቴን በጎች ድብና አንበሳ ይይዛቸው ነበር፣ እኔ ግን ከኋላው ተከታትዬ እመታቸው ነበር፣ ከአፋቸውም አስጥል ነበር አለ። ኢየሱስ ጌታ ነው። ቀላል አይደለም። ሊነክሱ ሊበሉ የነበሩትን እግዚአብሔር እንደዚሁ መልካም እረኛ ስለሆነ የእኛን ነገር ነክሶ ሊውጥ ያለውን ዛሬ እግዚአብሔር እያስጣለ እንደሆነ ይታየኛል። ልጆቻችንን እያስጣለ ነው። አገልግሎታችንን እያስጣለ ነው። ጸጋችንን እያስጣለ ነው። በጌታ በኢየሱስ ክርስቶስም ዛሬ እግዚአብሔር ከጠላት መንጋጋ ከጠላት ጥርስ ላይ ያንቺን ነገር አስወጣ። ልጆቻችሁ ወጡ፣ ትዳራችሁ ወጣ፣ በኢየሱስ ስም ሰላማችሁ ወጣ፣ ረፍታችሁ ወጣ። በጌታ በኢየሱስ ስም ወጥመዱን እግዚአብሔር ሰበረላችሁ። ያድናል ኢየሱስ። በዚያን ጊዜ አለ እዚህ ጋር ሕያዋን ሳለን በዋጡን ነበር፣ በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን። እግዚአብሔር ይመስገን። ሃሌሉያ! አመለጥን። ወጥመድ ተሰበረ፣ እኛም አመለጥን። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች። አመለጣችሁ። እግዚአብሔር በድንቅ አሰራሩ አስመለጠን። ወጥመዱ ተሰበረ። አላውቅም ከዙሪያችሁ፣ ከሕይወታችሁ፣ ከምዕራፋችሁ፣ ከስራችሁ፣ ከኑሯችሁ፣ ከትዳራችሁ፣ ከልጆቻችሁ፣ ከዙሪያችሁ ባለው ከኪዳናችሁ እግዚአብሔር ከገባላችሁ የተስፋ ቃል ላይ እግዚአብሔር ዛሬ በጌታ በኢየሱስ ስም ወጥመድ የሆነባችሁን ነገር ሁሉ ሰበረው። ወጥመዱ ተሰበረ። እንደዚህ በሉ፣ ወጥመድ ተሰበረ፣ እኔም አመለጥኩ በሉ። ሀገሬ አመለጠች፣ ምድሬ አመለጠች፣ ኢትዮጵያ አመለጠች። ሰይጣን ካጠመደው ሰዎች ማዴላ በደንብ ምን እዚህ ላይ ልናስብ ይገባል። አሁን የሰዎች አመፃ ኢትዮጵያን እያስጨነቀ ነው ያለው። ምድራችንን እያስጨነቀ ነው ያለው። ሊውጡ ጥርሳቸውን ከፍተው ምኖች ሰዎች፣ አጋንንት ብቻ አይደለም ሰዎች ጭምር፣ ጥቅመኞች፣ አመፀኞች ሊውጧት ይችን ምድር ሊቀራመቷት የተለያየ ነገራቸውን ዘርግተው መጥተዋሉ። እግዚአብሔር ግን ዛሬ ይናገረኛል በጌታ በኢየሱስ ክርስቶስም። እግዚአብሔር ከኛ ጋር ስለሆነ፣ እግዚአብሔር ከኢትዮጵያውያን ጋር ስለሆነ እግዚአብሔር ለጥርሳቸው ንክሻ አሳልፎ አይሰጠንም። አይበሉንም፣ አያኝኩንም፣ አይውጡንም። አይበሉሽም፣ አያኝኩሽም፣ አይውጡሽም። ኢትዮጵያ ስሚ፣ ሃሌሉያ። አይበሉሽም፣ አያኝኩሽም፣ አይውጡሽም። እግዚአብሔር ከጥርሳቸው አስመለጣት። ከጥርሳቸው ሃኬራሞሳ፣ ከአመፀኞች ጥርስ፣ ከክፉዎች ጥርስ፣ ከጥልቁ ጋር የሚሰሩ፣ ከአመፃ ጋር የሚሰሩ ከክፉ ሰዎች ጥርስ እግዚአብሔር ዛሬ እኔና ምድሬን ሕዝቤን በጌታ በኢየሱስ ስም አስመለጠ። ወጥመድ ተሰበረ። ሰበረው የኔ ጌታ። አላውቅም፣ እግዚአብሔር በሩቅ ያለውን ወጥመድ ዛሬ ይሰብራል። በቅርብ ያለውን ይሰብራል። በምድራችን ውስጥ ያለውን ይሰብራል። በፖለቲካ ላይ ያለውን ወጥመድ ይሰብራል፣ ይሰብራል። ደግሞም ማምለጥ ሆኗል። እግዚአብሔር ከኛ ጋር ስላለ የምንለምነው አምላክ፣ በፊቱ የምንቀርበው አምላክ፣ የምንጮኸው አምላክ እና አስቴርና መርዶክዮስ በጸለዩ ጊዜ፣ ባለቀሱ ጊዜ፣ ወደ አምላካቸው በጮሁ ጊዜ እግዚአብሔር ማክራባ የሃማን ምክር እንደገለበጠ ዛሬም እግዚአብሔር ፊት ጮኸናል፣ ጸልየናል። እግዚአብሔር በምድራችን ላይ ያለውን ሃማ፣ በዓለም ላይ ሆኖ በዙሪያ ሆኖ ኢትዮጵያን እያስጨነቀ ያለውን ሃማ መንፈሱን እግዚአብሔር ይሰብረዋል። አመፃውን እግዚአብሔር ይሰብረዋል። ወገኖቼ ይሄ ነገር ሁሉ ሲሆን መርዶክዮስ ያደረገው ነገር ምንም ነገር የለም። ይልቁንስ እንደውም መልካም ነገር ነው ያደረገው። ንጉሱን ከሞት አድኗል። ንጉሱን ከአመፀኞች ሴራ አድኗል። ንጉሱን ማቴ ጋላራባ ጋላራባጀን መፈንቅለ መንግስት ሊደረግ ከነበረ ኩዴታ አስመልጧል። ይሄ ነገር አልተቆጠረለትም። የተቆጠረው የአመፃው ወይም ሃማ የክፉ ሃማ ሴራ ነው የተቆጠረው። ንጉሱ የሚያውቀው፣ ንጉሱ የተረዳው፣ ንጉሱ ክሱን የተቀበለው የሃማን እንጂ የመርዶክዮስን መልካም ነገር አላሰበውም። ዛሬ እነግራችኋለሁ፣ መልካም ነገራችሁን የሸፈነ፣ መልካም ባህሪያችሁን የሸፈነ፣ ያደረጋችሁትን መልካም ነገር፣ ኢትዮጵያ ያደረገችውን መልካም ነገር፣ ህዝባችን ያደረገውን፣ መንግስታችን ያደረገውን፣ እኛ ያደረግነውን፣ የምንጸልየውን መልካም ነገር ሊሸፍን የወጣውን የመንፈስን አሰራር እግዚአብሔር ዛሬ ገለበጠው። ተገለበጠ። ማታ ቆራማያ። እግዚአብሔር ግን ስመጣ እሱ እውነተኛ አምላክ ስለሆነ፣ እውነተኛ ዳኛ ስለሆነ እውነቱን ገለጠው። በሌሊት እውነቱ ተገለጠ። መዝገቡ ሲገለበጥ፣ መዝገቡ ሲፈተሽ ሃማ ሳይሆን መርዶክዮስ ያደረገው መልካም ነገር ተመዝግቦ ተገኘ። ዛሬም እነግራችኋለሁ በጌታ በኢየሱስ ክርስቶስ ስም መልካም ነገርሽን የደበቀ ዛሬ ይገልጣል።
መልካም ነገርሽን የደበቀ ዛሬ በኢየሱስ ክርስቶስ ስም ይገልጣል። በኢየሱስ ስም የእህቶችን መልካም ነገር በኢየሱስ ክርስቶስ ስም አሁን አሁን እንድትለቅ አዝሃለሁ። የምድርን መልካም ነገር፣ የኢትዮጵያን መልካም ነገር፣ የነን መልካም ነገር፣ የወገኖችን መልካም፣ የቤተ ክርስቲያንን መልካም ነገር እየሸፈነ ማሴክሬበለ ክፉን ነገር ብቻ የሚያሳይ፣ ክፉን ነገር ብቻ እያስገለበጠ፣ እየከሰሰ፣ እያስጨነቀ ያለውን መንፈስ በኢየሱስ ስም ዛሬ ገልብጨዋለሁ። በኢየሱስ ስም ከምድሬ ላይ ገለበጥኩት። አመፀኞች፣ ሴረኞች፣ ሌቦች፣ ውሸታሞች በጌታ በኢየሱስ ክርስቶስ በዚህ ምዕራፍ ላይ እንዳልተሳካ የእግዚአብሔር ቃል እንደምናገር እንዳልተሳካላቸው በጌታ በኢየሱስ ክርስቶስ ለአመፀኞች አይሳካም፣ ለተንኮለኞች አይሳካም፣ ለነፍሰ ገዳዮች አይሳካም፣ ሊነክስ ሊበላ ሊውጥ ላለው አይሳካም። በሕይወቴ በነፍሴ ሊያልፍ ላለው ጎርፍ እግዚአብሔር እንደዚህ ይላል፣ አይሳካለትም። ለአንተ ወጥመድ ያዘጋጀ በኢየሱስ ስም አይሳካለትም፣ አይሳካለትም። ለኢትዮጵያ ወጥመድን የምታዘጋጁ፣ ክፋትን የምታዘጋጁ ይህንን መልእክት ስሙ። በጌታ በኢየሱስ ስም እግዚአብሔር ከክፋት ጋር አይተባበርም፣ ከአመፅ ጋር አይተባበርም። በኢየሱስ ስም አይሳካላችሁ። አይሳካም፣ አይሳካም። ለክፉዎች አይሳካም። እግዚአብሔር ከክፉዎች ጋር አያብርም፣ ከአመፀኞች ጋር አያብርም። ወጥመዱን እግዚአብሔር ይሰብራል። ወጥመዱን ይሰብራል። የሃማን ወጥመድ እንደሰበረ የሃማንና የዘር ማዘሩን አሰራር፣ ክፋት፣ አመፅ እግዚአብሔር እንደገለበጠ እግዚአብሔር በዚህ ሌሊት በኢየሱስ ስም በእኛ በምድራችን በሕዝባችን ላይ የተጠመደውን ክፉን ወጥመድ እግዚአብሔር በዚህ ምሽት ይሰብረዋል፣ ይሰብረዋል፣ ይሰብረዋል። በጌታ በኢየሱስ ክርስቶስ ከሩቅ ሀገሮች ከምዕራባውያን የተዘጋጀ ወጥመድ በኢየሱስ ስም ተሰበረ። ከውስጥ ሆነው ኢትዮጵያን እየበሉ ያሉ አመፀኞች፣ ክፋትን የሚጎነጉኑ፣ በክፋት ለመበልጸግ፣ በክፋት ለመኖር፣ በክፋት ለመበዝበዝ የሚፈልጉ በኢየሱስ ስም እናገራለሁ፣ አይሳካላቸው። ነገሩን እግዚአብሔር ገለበጠው፣ ገለበጠ፣ ተገለበጠ። ነገሩ ተገለበጠ፣ ነገሩ ተገለበጠ። ለሃማ እንደተገለበጠ ለመርዶክዮስ ነገሩ እንደሆነለት እግዚአብሔር እንዳሳካለት ያ አመፃና ክፋት ሁሉ እንደተደመሰሰ እንደጠፋ በኢየሱስ ክርስቶስ ስም ከሕይወታችን፣ ከመንገዳችን፣ ከቤታችን፣ ከምድራችን ላይ የክፋትን ሴራ የአመፅን ሴራ እግዚአብሔር ዛሬ ገለበጠው፣ ተገለበጠ። ሃሌሉያ! አይሳካም። አሜን። አይሳካም። እውነት ነው። አይሳካም። አይሳካም። ለአመፀኞች እግዚአብሔር አይሳካም እያለ ነው። ለምን መሰላችሁ? እግዚአብሔር አመፀኛ አይደለም። አመፀኛ ዳኛ አይደለም። ቅን ፈራጅ ነው። እውነተኛ አምላክ ነው። በጽድቅ የሚፈርድ አምላክ ነው። የጽድቅ አምላክ ነው። ሃሌሉያ! ምሕረትን የተሞላ ማክራሼለቨዴና ማጋሎ ሮቦቲና ማያሲያ ሬብ የሰዎችን ስቃይ የማይፈልግ፣ ሰዎች በከንቱ እንዲሞቱ የማይፈልግ መልካም አምላክ ነው። ስለዚህ እግዚአብሔር ከነሃማ ምክር ጋር እግዚአብሔር አይስማማም። ከአመፀኞች ምክር ጋር እግዚአብሔር አይስማማም። እግዚአብሔር አመፀኛ አይደለም። ወገኖቼ አንድ ነገር መልእክት ከአመፅ ጋር አትተባበሩ። እግዚአብሔር አመፀኛ አይደለም። ከውሸት ጋር አትተባበሩ። እግዚአብሔር ውሸታም አምላክ አይደለም። ከኃጢአት ጋር አትተባበሩ። እግዚአብሔር ኃጢአትን አያውቀው። ልንተባበር የሚገባው ከምን ከዘር ጋር አይደለም፣ ከጎሳችን አይደለም። እውነትን ለመፍረድ እንኳን በቤተሰብ መካከል እንኳን ብንሆን፣ አባት ብኖረን፣ እናት ብኖረን፣ እህት ወንድም ብኖረን፣ እኛ ለእውነት ነው መወገን ያለብን። እነሱን ደግፈን እነሱን ለነሱ ብለን እውነት ላይ ውሸትን መናገር የለብንም። ከውሸት ጋር መተባበር የለብንም። እግዚአብሔር ከኛ ጋር የሚሰራው፣ እግዚአብሔር ከኛ ጋር ነገሮችን የሚያከናውንልን እኛ ከእውነት ጋር ስንወግን ብቻ ነው። ወግኑ ከእውነት ጋር፣ ለእውነት ጸልዩ። እግዚአብሔር በኢትዮጵያ ላይ እውነተኛ ዳኛ ነው። እግዚአብሔር በኢትዮጵያ ላይ እውነተኛ ዳኛ ነው። በእውነት ሲፈርድ ታያላችሁ። በእውነት እግዚአብሔር ሲፈርድ ታያላችሁ። ፍርድ የእግዚአብሔር ነው። እውነተኛ አምላክ ይፈርዳል። በጽድቅ ይፈርዳል። በእውነት ይፈርዳል። ክብር ሁሉ ለእግዚአብሔር ይሆን። ሃሌሉያ።
ብራዳጋሴ ለቬኒ ሞራ ሴክሎዲቫኒማ ነገር ተገልብጠዋል። ወጥመዱ ተሰብረዋል። እኛም አምልጠናል። ኢየሱስ ጣልቃ ገብቶ አስመለጠን። ሃሌሉያ! አመለጥኩት፣ አመለጥኩት፣ አመለጥኩኝ። አሜን። መሐላውን ቃል ኪዳኑን አፈረስኩኝ፣ አዲስ ኪዳን አደረግኩት ከኢየሱስ ጋር በጎልጎታ ቀራንዮ በዚያ ተራራ። ሃሌሉያ፣ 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 ሃሌሉያ። ብራዳጋላራላ እግዚአብሔር በጽድቅ ይፈርዳል፣ በቅንነት ይፈርዳል። አሜን። እህቶቼ እግዚአብሔር በቅንነት ይፈርዳል። እግዚአብሔር በእውነት ይፈርዳል። ከአመፀኛ ጋር አያብርም። እግዚአብሔር ከአጭበርባሪ ጋር አያብርም። ከነፍሰ ገዳይ ጋር፣ ከሚናከስ፣ ሰውን ከነ ህይወቱ ከሚውጥ ከወንበዴ ከአመፀኛ ጋር እግዚአብሔር አይተባበርም። ከሃማ ጋር አልተባበረም። እግዚአብሔር አይተባበርም። እናንተ ወገኖች ከእውነት ጋር ወግኑ፣ ከእውነት ጋር ኑሩ፣ ከእውነት ጋር ስሩ፣ ከእውነት ጋር አገልግሉ። ሃሌሉያ! የእውነት አምላክ ይረዳችኋል። የእውነት አምላክ ያግዛችኋል። በመጨረሻ turning point ቷ መጨረሻዋ ላይ እግዚአብሔር ይደርስላችኋል። ያለቀ ሰዓት፣ በተቆረጠ ሰዓት፣ ነገር ሁሉ ባለቀ ሰዓት እግዚአብሔር ይደርሳል። ባለቀ ሰዓት ነው። የሚገርመው ነገር ለነገው ሊያሰቅለው መርዶክዮስን በአዳራሹ ላይ ሳይተኛ አድሮ እዛ ሲነጋ ሊያሰቅለው ባለበት እግዚአብሔር ጣልቃ ገባ። ዛሬም ነግራችኋለሁ፣ ባለቀና በተቆረጠ ነገር ውስጥ እግዚአብሔር ለኢትዮጵያ ጣልቃ ይገባል፣ ለምድሬ ጣልቃ ይገባል። በደንብ እናገራለሁ በኢየሱስ ክርስቶስ ባለቀና በተቆረጠ ነገር ውስጥ እግዚአብሔር ለሕዝቤ ጣልቃ ይገባል፣ ለእኔ ጣልቃ ይገባል፣ ለአንቺ ጣልቃ ይገባል። እሱ የእውነተኛ አምላክ ስለሆነ ጣልቃ ገባ። ሃሌሉያ! ኢየሱስ ጌታ ያ ሁሉን ነገር ሰብስቦ ሊወስደው የነበረው ሃማ በአዳራሽ ላይ ተቀምጦ እያለ እግዚአብሔር ነገር ሲገለብጥ መጣና ለመርዶክዮስ አልባሽ ሆነ። ጠላቶቻችን አልባሾቻችን ይሆናሉ ዘንድሮ። ጠላቶቻችን፣ አስጨናቂዎቻችን አልባሾቻችን ይሆናሉ፣ አጃቢዎቻችን ይሆናሉ። አሜን፣ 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 አሜን። ሃማ የመርዶክዮስ አልባሽ ሆነ፣ ፕሮቶኮል ሆነ። አሜን። ዛሬ ጠላትሽን እግዚአብሔር ፕሮቶኮል ያደርግልሻል። ጠላቴን እግዚአብሔር ፕሮቶኮል ያደርግልሃል። መሪ ከፊት ከፊት የሚቀድም የሚያጅብ አንድ ባለስልጣን በከፊትም ከኋላም ይታጀባል። የሚገርመው ነገር መርዶክዮስ የታጀበው በማንም አለ በሃማ ሰረገሎች ጥሩምባ ይዞ ከፊት ንጉሥ ሊያከብሮ ለሚወደው እንዲህ ይደረጋል ዱዱዱዱዱዱ እያለ ጥሩምባ እየነፋ በኢየሱስ ክርስቶስም ሞትሽን ያወጀ በህይወት መኖርሽን ያውጃል። መውደቅሽን፣ መውረድሽን፣ በቃ መዋረድሽን ፈልጎ ሲከስሽ ሲያስጨንቅሽ የኖረ ክብርሽን በአደባባይ ላይ ያውጃል። ክብርህን በአደባባይ ላይ ያውጃል። ይሄ ነው እግዚአብሔር ሲገለብጥ፣ ነገር ሲገለብጥ እንዲህ ነው። እግዚአብሔር ሲገለብጥ ለሱ ያሰበውን የዋጠውን ሁሉ ነገር ይሄ ለእኔ ነው ብሎ ነበረ ያቀደው መርዶክዮስ። ይሄ ለእኔ ነው ብሎ ሁሉን ደረደረ። ይሄንን አንዳች ሳታስቀር፣ አንድ ነገር ሳታስቀር ቀጥታ ወስደ ለመርዶክዮስ አድርጋለሁ። ክብር ለጌታ ለየ። ያ በደጅ ላለው፣ ያ እያለቀሰ ያለው፣ ያ እያስጨነቀው ያለ፣ ያ በቀለበት ማህተም ላስደረክበት ነገር ግን እሱ ላይ ያለውን ማህተም ሳታውቅ አንተ እኔን ሸውደ ማህተም እንዳስደረግ ዛሬ ይህንን ሁሉ ሰብስበ ወስደ ለመርዶክዮስ አላውቅም። በጌታ በኢየሱስ ጠላት ለራሱ የሰበሰበው ወደ አንቺ ይገለበጣል። ከላባ account ወደ ያዕቆብ account እንደተገለበጠ በኢየሱስ ክርስቶስ ጠላት ለራሱ ያጠራቀመውን ወደ አንቺ account ይገለብጣል። ለምን? እግዚአብሔር ይዋጋላ። እግዚአብሔር በቅንነት ይፈርዳላ። እሱ በአመፅ ነው ያጠራቀመው፣ አንተ በጽድቅ ግን ትወርሰዋለህ። እናንተን ለመግደል እናንተን ለማጥፋት ነው ያጠራቀመው። እግዚአብሔር ደግሞ ለእናንተ ያንን ገልብጦ ብዙዎችን ለማዳን ትጠቀማላችሁ።
ብዙዎችን ለማብላት ትጠቀማላችሁ። ብዙዎችን ለማልበስ፣ የታረዙትን ለማልበስ፣ የተራቡትን ለመመገብ በኢየሱስ ክርስቶስም ከጠላት account ወደ እናንተ account በኢየሱስ ክርስቶስም በረከቶች ተገልብጠዋል። ዛሬ መልካም ነገር ተገልብጧል። ዛሬ ቀጥታ ሃማ ያጠራቀመው ያዘጋጀው ቀለበቱ እንኳን ሳይቀር፣ በጣም ይገርማል። ቀለበቱን ሳይቀር ነው አውልቆ ለመርዶክዮስ የተሰጠው። እግዚአብሔር ይኸውላችሁ ኪዳንሽን የያዘው በኢየሱስ ክርስቶስም ዛሬ አውልቆ ይሰጣል። አውልቆ እግዚአብሔር አስወልቆ አስወልቆ የኢትዮጵያን ነገር የያዘውን ዛሬ እግዚአብሔር አስወልቆ ወደ ኢትዮጵያ ይመልሳል። ወደ የሕዝብን በረከት የሕዝብን ነገር በኪዳን የያዘ ዛሬ እግዚአብሔር አስወልቆ ይመልሳል። ቀለበቱን ጭምር ነው እግዚአብሔር ያስወለቀው ከሃማ። አላውቅም፣ እግዚአብሔር ብዙ ነገሮችን ከጠላት account ወደ እናንተ account ዛሬ ይገለብጣል። እግዚአብሔር ሆይ ስምህ ይባረክ። በእውነት አመሰግንሃለሁ። ይህ ድንቅ ቃል ስለመጣ ተባረክ። አሜን። አባባ ለኢትዮጵያ ማረፍ ይሆናል ወገኖች፣ መልእክት ልናገር በዚህ እረፍት ይሆንላታል። በእርግጥ ይሆንላታል። ወጥመድ ተሰብሯል። አመለጠች ኢትዮጵያ። አዳር በሚባልበት ወር ቁጥር 17 ላይ 9:17 አዳር በሚባልበት በ13ኛው ቀን ይህ ተደረገ፣ በ14ኛውም ቀን አረፉ ይላል። ለኢትዮጵያ፣ ለአንቺ፣ ለቤትሽ፣ ለሕይወትሽ ማረፍ ይሆናል። ማረፍ ይሆናል። እረፍት ይሆናል። መጨነቅ ያበቃል። ከዛስ የግብዣና የደስታ ቀን አደረጉት። ግብዣ የደስታ ቀን አደረጉት። በኢየሱስም ሐዘናችሁ ወደ ደስታ ተቀየረ። የምድር ሐዘን አሁን ሁላችንም አዝነን ነው ያለ፣ እግዚአብሔር ወደ ደስታ ቀይረዋለሁ እያለ ነው። International ደስታ ይሆናል። International ደስታ ይሆናል። ዓለም አቀፍ ደስታ በምድራችን ላይ ይሆናል። የዓለም አቀፍ ሕዝብ መጥቶ የዓለም አቀፍ ሕዝብ በቪዛ ወደ ኢትዮጵያ ገብቶ ሃሌሉያ ስለ ረፍቷ ያመሰግናሉ። ከጦርነት ስለማረፏ፣ ከአመፀኞች፣ ከሌቦች፣ ከወንበዴዎች ስለማረፏ በአደባባይ ላይ እግዚአብሔርን ያመሰግኑታል። የእግዚአብሔር ስም በአደባባይ ላይ ይመሰገናል። ለምን? ወጥመዱን እግዚአብሔር ስለሰበረ፣ ነካሾችን እግዚአብሔር ስለገለበጠ፣ የአመፅን ፈሳሽ እግዚአብሔር ስላስወገደ፣ International ምስጋና፣ international ምስጋና በዓለም አቀፍ ደረጃ ስለ ኢትዮጵያ ይደረጋል። ሃሌሉያ! ኢየሱስ ጌታ ነው። እናገራሉ። በዛ በሱሳ ግንብ ባለቀሱበት ስፍራ ላይ የሚገርመው ነገር ታላቅ ግብዣ ነው ያደረጉት። እንደውም ስጦታ ተሰጣጡ ይላል። ለአንዱ ለአንዱ፣ ወገን ለወገኑ ስጦታ ተሰጣጣ። በጌታ በኢየሱስ ክርስቶስም ይህ ነገር በጌታ በኢየሱስ ክርስቶስም በምድራችን ላይ ይሆናል። ይህ መልካም ነገር ምድራችንን ያገኛል። እግዚአብሔር አምላካችን ሆይ እናመሰግንሃለን። በእውነት ይህ ቃል መጥቶልናል። ይህ ቃል ደግሞ ሕይወት ነው፣ እውነት ነው፣ የሚሰራ ቃል ነው። እግዚአብሔር ሆይ የማይሰራ ቃል አልሰጠህንም፣ ሰርቶ ያለፈ ዛሬ ለትምህርታችን የተጻፈ ቃል ነው። በጌታ በኢየሱስም በእህቶቼ ሕይወት ይስራ። በኢየሱስም በእኔ ሕይወት ይስራ። በኢየሱስም በቤተ ክርስቲያን ላይ ይስራ። በኢየሱስም በምድር በኢትዮጵያ ላይ እንዲሰራ ጸልያለሁ። እግዚአብሔር አምላክ ሆይ ስለረዳህን እናመሰግንሃለን። ስለነበረን ጊዜ ተባረክ። ርዕሴን እንዳረሱ። ሃሌሉያ ሃሌሉያ። ወጥመዱ ተሰበረ፣ እኛም አመለጥን። ወጥመዱ ተሰበረ፣ እኛም አመለጥን። ነገሩ ምን ሆነ? ተገለበጠ። ሃሌሉያ። እግዚአብሔር ሆይ ስምህ ይባረክ። ስለነበረን ጊዜ ሁሉ ተባረክ። እግዚአብሔር ለምድራችን የእረፍትን ዘመን ያመጣል። የደስታ ዘመን፣ international እረፍት፣ international እረፍት በኢትዮጵያችን ላይ ይሆናል። ያበቃል። ይሄ ሁሉ አሁን የምታዩት ግርግር በሙሉ ያበቃል። እግዚአብሔር ለእረፍት ምክንያት ያደርጋታል። ክብር ላንተ ይሁን። ስለሰማህን ተባረክ። ስለ ቃልህ ተመስገን። አሜን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። በጣም ወዳችኋለሁ። እህቶቼ ተባረኩ። እግዚአብሔር መልካም ነገር አድርገዋል። በዚህ ቃል ውስጥ እግዚአብሔር ስራውን ሰርቷል። Hope ከዚህ በኋላ፣ ከዚህ ቃል በኋላ፣ ከቃሉ በኋላ እግዚአብሔር ስለሚተጋ የሚሆን ነገሮች አሉ። በቃ በደንብ አስተውሉ። እግዚአብሔር የሚሰራው ስራ አለ። ክብሩን እግዚአብሔር ጠቅልሎ ለራሱ ይውሰድ። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። እግዚአብሔር ይባርካችሁ። እግዚአብሔር ከፍ ያርጋችሁ። ተባረኩ። ሳምንት በሰላም እንገናኝ።
ኢየሱስ ክርስቶስ ጌታ ነው። ተባረኩ። ሻሎም።